Almost ለ2 ዓመት ያህል ዩኒቨርሲቲ አትግቡ የሚለው ልጅ እያሉ ነበር ይጠሩኝ የነበረው። እና ያን ያልኩበት ምክንያት genuinely እኔ እዛ ዩኒቨርሲቲ ተማሪ እያለሁ ተቀጥሬ ስሰራ የነበረኝን experience አይቼ ነው እንደዚ ያልኩት እና
በጣም እንዲህ እየኮረኮምክ ነው የነገርከን እና I mean it, I mean it.
ሌላ ምንም ነገር አይሰጡትም። ከፈለክ ጻፍ፣ ከፈለክ አትጻፍ፣ ከ3 ሰዓት በፊት ግን አትወጣም ከዚህ ክፍል።
I was pro when I was campus። ብዙ ነገሮችን በጣም ጎበዝ የሆንኩ መስሎኝ ነበር፣ ግን turns out በጣም ብዙ ነገሮችን አላውቃቸውም።
የአብዛኛው ሆስፒታል ባለቤቶች entrepreneurs ናቸው። They're not even doctors።
Being valuable and being available is completely different ነው።
ለምሳሌ ዛሬ ከኤርሚ ጋር በዚህ ሰዓት ቁጭ ብለን interview እያደረግን ከሆነ
የ attention trading ወይም የሰው ልጅ ትኩረት የሚነገድበት ዘመን ስለሆነ ያንተን ትኩረት ማንም አይፈልግም።
ካፌ ቁጭ ብዬ የሆነ ደቂቃ ካሳለፍኩኝ ከሰዎች ጋር የሆነ ሰዓት ላይ physically ያመኛል፣ ተነስቼ መሄድ አለብኝ። ሰውነት የራሱ fight ያደርገኛል።
ያው ስለማውቅህ እሱ ማብራራት አይጠበቅም።